በዛሬ ቪዲዮ የማሳያችሁ ከዳውሮ ባህላዊ ምግቦች መካከል አንዱ የሆነውን ቲንጮ አሰራር ይሆናል። አዲስ YouTuber ስለሆንኩኝ የእናንተ እገዛ ያስፈልገኛል እና ከቻናሌ በቀጣይ የምሰራቸው ስራዎች ቶሎ እንዲደርሳችሁ subscribe፣ like እንዲሁም ለሌሎች እንዲዳረስ share በማድረግ እንድትተባበሩኝ ስል በትህትና ጠይቃችኋለሁ። ቲንጮ ለመስራት የምንጠቀማቸው ግብአቶች አይብ በንጹህ ሁኔታ የተዘጋጀ ያስፈልገናል። እንቁላል የተቀቀለ፣ የተነጠረ ቅቤ ያስፈልገናል። ከቅመማ ቅመም ኮረሪማ፣ አብሽና በርበሬ፣ ጨውን የተጠቀምኩኝ። አይቡን እንግዲህ የምፈልገውን ያክል እንዲከፍዬ አስተካከልኩኝ። ያዘጋጀኋቸውን ቅመማ ቅመሞች ጨመርኩበት። እንግዲህ ይህን ቅመማ ቅመም ከጨመርኩ በኋላ ከአይቡ ጋር በጥንቃቄ ማዋሃድ ነው። ሳይቦካ በደንብ ሳይሆን በጥንቃቄ ማዋሃድ። እዚህ ጋር ስላነሰብኝ በርበሬውን ትንሽ የጨመርኩኝ ነው። እንዲህ ከተዋሃደልኝ በኋላ እንግዲህ በድስት የምፈልገውን ያክል ቅቤ ጨምሬ ማቅለጥ፣ ከዛ አይብ መጨመር። እዚህ ጋር እሳቱ ስለበዛበት ትንሽ ያወረድኩኝ ነው። እንግዲህ አይቡን በእንደዚህ አይነት ሁኔታ ከጨመርኩ በኋላ ከቅቤው ጋር ደግሞ እንደገና ማዋሃድ በድስቱ። እንግዲህ በደንብ እንደዚህ ካዋሃድኩኝ በኋላ ምንድነው የማደርገው? እኔ በጣባ እንግዲህ ቅቤ ስላነሰብኝ የጨመርኩኝ ነው። እንግዲህ በጣባ ስለማቀርብ ጣባውን እያሞኩኝ ነው። እንግዲህ ያዘጋጀሁትን አይብ ወደ ጣባው ገለበጥኩ። ከዛ ያዘጋጀሁትን ቀቀል ያዘጋጀሁትን እንቁላል እንደዚህ ቆራርጬ አይቡ ላይ ባዘጋጀሁት አይብ ላይ መጨመር። ከዛ እንግዲህ እንደዚህ የቆራረጥኩኝ እንደዚህ ውበቱ ራሱ በጣም ነው የሚያምረው ሲታይ ራሱ ለአይን በጣም ደስ ይላል። እንደዚህ እንትን ካልኩ ከጨመርኩኝ በኋላ እንቁላሉን ምንድነው ማድረገው? ከላይ ደግሞ የተወሰነ ቅቤ። እኔ እንግዲህ እንቁላል አምስቴን ተጠቀምኩኝ። እናንተ እንደ አስፈላጊነቱ መጨመርም መቀነስም ትችላላችሁ። በዳውሮ ባህል ቅቤና አይብ ወደ ገበያ ሲቀርብ እንደዚህ አይነት ሁኔታ በኮባ ታስሮ ነው የሚመጣልን። እንቁላሉ እንዲዳረስልኝ ቅቤ ያስፈልገኛል። ቅቤውን የተወሰነ ጨምራለሁ። በጣም የሚያምረው ሲታይ ራሱ ብሉኝ ብሉኝ ነው የሚለው። ተመልካቾች ይህንን ምግብ ቤታችሁ ሰርታችሁ ብትሞክሩ በጣም ነው የምትወዱት። እዩት፣ አያምርም? ሲያምር በቃ ለአይን ራሱ በቃ በጣም ነው የሚያምረው። የምር ጥፍጥናውን ተው፣ በጣም የሚጣፍጥ ምግብ ነው። እንግዲህ ካዘጋጀው በኋላ ከቆጮ ጋር ነው የሚበላው በእኛ ባህል። እንግዲህ በቆጮ ቂጣ እንደዚህ አዘጋጀሁኝ። በዳውሮ ባህል እንግዲህ ቆጮ እንዴት እንደሚዘጋጅ ቀጣይ በሌላ ቪዲዮ አሳያችኋለሁ። ቆጮ ቂጣ አሰራሩን አያምርም? Wow፣ በጣም ነው የሚያምረው።